የመከላከያ ዋር ኮሌጅ ዋና አዛዥ ብርጋዴር ጀነራል ቡልቲ ታደሰ ለቃለ መጠይቅ ፈቃደኛ ስለሆኑ በቅድሚያ እጅጉን አመሰግናለሁ።
እኔም በጣም አመሰግናቸዋለሁ።
የሀገር መከላከያ ሰራዊት ኢትዮጵያ በችግር ውስጥ ስትወድቅ ሉዓላዊነቷን ለማስከበር፣ የሕዝብን ደህንነት ለማስጠበቅ ትልቅ የህይወት መስዋዕትነትን እየከፈለ የመጣ ትልቅ ተቋም ነው ማለት እንችላለን። የትውልድ ቅብብሎሽ ውስጥ እየመጣ ያለ ይሄ መከላከያ ሰራዊት በተለይ ለሀገር ለሕዝብ የከፈለውን መስዋዕትነት እርስዎ እንደ አንድ ከፍተኛ መኮንን እንዴት ይገልጹታል?
ሀገራት ሉዓላዊነታቸውን ለማስከበር በብዙ መልኩ ይሰራሉ። የኢኮኖሚ ሉዓላዊነት አለ፣ የሀገራዊ ነጻነት ሉዓላዊነት አለ፣ የፖለቲካ ነጻነት ሉዓላዊነት አለ፣ የሀገር ድንበር ሉዓላዊነቶች አሉ፣ ሁለንተናዊ ሉዓላዊነቶች አሉ። እነዚህ ሉዓላዊነቶችን ለማስከበር ኢትዮጵያ እስካሁን ጸንታ እንድትቆይ መከላከያ ሰራዊቱ ትልቅ ስራ ሰርተዋል። የሀገር ሉዓላዊነትን ከአንድ ወታደር ተለይቶ የማይታይ ነው። በመሆኑም እነዚህ ሉዓላዊነቶች ለማስከበር ሀገራት soft power and hard power ይሉታል በዓለም አቀፍ ግንኙነት ሳይንስ፣ ወይም ደግሞ የጠጠርና የጋር soft power የምንላቸው አሉ። እንግዲህ እነዚህ ሉዓላዊነቶች ሲደፈሩ የመጨረሻ ሰላማዊ የፖለቲካ ትግሉ ሲሟጠጥ ነው ወደዚህ ወደ በኃይል ሀገርን ሉዓላዊነት ማስከበር የምትገባው። ስለዚህ መከላከያ ሰራዊታችን የሀገራችን ሉዓላዊነት በሰላማዊ መልክ መሳካት ሳይቻል ሲቀርና ሲሟጠጥ ብዙ መስዋዕትነት ከፍሏል። ይህንን በብዙ መልኩ ማስደገፍ ይቻላል። ለምሳሌ በአድዋ ጦርነት ጊዜ መውሰድ ይቻላል። በተለያየ ጊዜ በሰላም ማስከበር ያስከፈለውን መስዋዕትነት መውሰድ ይቻላል። በኢትዮ ኤርትራ ጦርነት ጊዜ መውሰድ ይቻላል። በኢትዮ ሶማሊያ ጦርነት 69 ጊዜ የነበረው መውሰድ ይቻላል። በቅርቡ ጊዜ የተከሰቱ ውስጣዊ ሁኔታዎችን መውሰድ ይቻላል። እነዚህን በሙሉ ሰላማዊ ሁኔታዎቹ የመጨረሻ ተሟጦ ሲቀር ሰራዊቱ መስዋዕትነት ከፍሏል። መስዋዕትነቱን በሚከፍልበት ጊዜ የህይወት መስዋዕትነት ነው የሚከፍለው። ህይወት ደግሞ አንድ ጊዜ የሚሰጥ ነው እንጂ እንደ ገንዘብ የማትገዛው፣ እንደ መዋዕለ ንዋይ ከገበያ የምትገዛው ነገር አይደለም። ይሄ የማትገዛው ነገር ህይወቱን የሚገብር ሰራዊትና ሉዓላዊነቱን የሚጠብቅ ትልቅ ክብር ይገባዋል። በመሆኑም ሰራዊታችን እስካሁን ድረስ ያደረጋቸው በጣም በርካታ ዓለም አቀፋዊና አካባቢ ቀጠናዎችን በመረጋጋት ይሁን ውስጣዊ ሁኔታዎችን በመረጋጋት ይሁን ሰራዊታችን ትልቅ መስዋዕትነት ከፍለዋል። በተለይ ኢትዮጵያ በተቸገረችበት ጊዜ፣ ኢትዮጵያ ከውስጥም ከውጭም የጠላቶቹ በሚወጉበት ጊዜ የመጨረሻ ምሽግ ሆኖ የህዝቡን ሰላምና ደህንነት ለማስጠበቅ ከፊት ለፊት የሚሰለፈው ሰራዊቱ ነው። ይሄ ማለት ሌሎች ባለድርሻ አካላት እዚህ ውስጥ ሚና አልነበራቸውም ማለት አይደለም። እነሱ ከሰራዊታችን ደጀን በመሆን ሰራዊታችንን በመደገፍ በመበረታታት ትልቅ ሚና ተጫውተዋል። ሞራል በመስጠት፣ ስንቅ በመስጠት፣ እንደናንተ አይነት የሚዲያ coverage በመስጠት ሰራዊታችን ሞራል አገኝቷል። ይሄ ሞራል የመጣው ካለው ህዝባዊነትና ከህዝቡ ጋር እና ከሚመለከታቸው የ security ተቋማት ጋር አብሮ በሚሰራበት ጊዜ ነው የሀገር ሉዓላዊነት ማቅናት የተቻለው። ስለሆነም ኢትዮጵያ ከማንኛውም የውጭም የውስጥ ተጽዕኖ ነፃ ሆና ራሷን ሉዓላዊ ሀገር ሆና እንድትቀጥል መከላከያ ከፍተኛ መስዋዕትነት ከፍሏል። በኃይል ኢትዮጵያን ለማንበርከክ፣ በኃይል የኢትዮጵያን ብሔራዊ ጥቅም ለመገዳደር የሚመጣው ማንኛውም ኃይል ካለ መከላከያ ሰራዊታችን ከፍተኛ መስዋዕትነት እየከፈለ ነው። አሁንም በመክፈል ላይ ይገኛል። ለቀጣዩም ቢሆን ኢትዮጵያ ጸንታ እንድትቆይ መከላከያ ሰራዊታችን ለመስዋዕትነት ለመክፈል ዝግጁ ነው የሚል ነገር ለመግለጽ እወዳለሁ።
ኢትዮጵያ ትላልቅ የሆኑ ሀገራዊ ፕሮጀክቶችን ነድፋ ትልልቅ ፕሮጀክቶችንም ትገነባለች። እነዛን ፕሮጀክቶች ለመጠበቅ መስዋዕትነትን እየከፈለ የመጣ እንደሆነ ይታወቃልና በአጠቃላይ እነዛን ሜጋ ፕሮጀክቶችን በመጠበቅ የሀገር መከላከያ ሰራዊት እያደረገ ያለው አስተዋጽኦስ እንዴት ይገለጻል ጀነራል?
በመከላከያ ሰራዊታችን የተሰጡ ተልእኮች አንዱ ትልቁ ነገር በውስጥና በውጭ የሚቃጡ ማንኛውም ጸረ ሰላም ኃይሎችን፣ ሽብርተኝነቶችን መግታት መከላከል ነው። ሁለተኛ ከሌሎች የጸጥታ መዋቅሮች ጋር ሆኖ በአካባቢው የመረጋጋት ስራ ይሰራል።
ሶስተኛና ትልቁ ተልእኮ አሁን የጠቀስከው የህዝብ መሰረተ ልማቶችን፣ አውታሮችን፣ ትላልቅ ሜጋ ፕሮጀክቶችን የመጠበቅ ነው። አራተኛው ተልእኮ ደግሞ የዓለም አቀፍ እና አካባቢ ቀጠናን በሰላም ማስከበር መሳተፍ ነው። መከላከያ ሰራዊታችን ከነዚህ ከተሰጡ አራቱ ተልእኮች ውስጥ የፕሮጀክቶቹን ከመጠበቅ አኳያ ከፍተኛ ስራ ሰርቷል። በተለይ የሉዓላዊነት ተምሳሌት የሆነው የሀገራችን ትላልቅ ሜጋ ፕሮጀክቶች፣ ትላልቅ ተቋማት ሰራዊቱ ሌት ተቀን ይጠብቃል። ፕሮጀክቱን መጠበቅ ብቻ አይደለም። ሰራዊቱም እንደ ማንኛውም የህብረተሰብ አገልጋይ ግብር ይከፍላል፣ ታክስ ይከፍላል፣ ህዝቡም ይከፍላል። ስለዚህ ይሄ ሜጋ ፕሮጀክቶች በማንኛውም ጸረ ሰላም ኃይሎች እጅን እንዳይወድቅና አገልግሎቱ እንዳይስተጓግል ሰራዊታችን ሌት ተቀን ነው የሚሰራው። እሱ ብቻም አይደለም፣ መዋጮ በማውጣት ይሰራል። መዋጮ በማውጣት በተለያየ መልኩ ይሰራል። ለምሳሌ ሜጋ ፕሮጀክት የህዳሴ ግድብ Renaissance Dam ሲሰራ ሰራዊቱ እንደ ማንኛውም ህብረተሰብ ቦንድ በመግዛት ይሳተፍ ነበረ። እኛም በግላችን ተሳትፈናል። ይሄ ማለት በ physically በቦታ ሆኖ በጸረ ሰላም ኃይል ስራው እንዳይደናቀፍ መስራት ብቻም አይደለም። በአስተሳሰብም ቢሆን ይሄ መሰረተ ልማት ፕሮጀክቶች የህዝብ ነው፣ ህዝቡ የሚጠቀምበት ነው፣ ህዝቡ የተጠቀመበት ደግሞ እኛም ተጠቃሚ ነን ብሎ ከውስጥ ስለሚያምን እነዚህ ሜጋ ፕሮጀክቶች ይጠብቃል። እሱ ብቻም ሳይሆን በየቦታዎቹ መስዋዕትነት በመክፈል ይጠብቃል። ለምሳሌ ህዳሴ ግድብ ፕሮጀክት ሲሰራ ሰራዊቱ አካባቢው ብቻ መጠበቅ አይደለም፣ መጓጓዣ ቦታዎቹን፣ መሳለጫ ቦታዎቹን፣ ግብአቶች በትክክል እንዲቀርቡ፣ በጊዜ እንዲቀርቡ ከማጀብ ጀምሮ እስከ ቦታ እስከ ደርሶ ይሄን ስራ እስከሚሰራ ድረስ ሰራዊቱ ሌት ተቀን ነው የሚሰራ። ይሄን በሚያደርግበት ጊዜ የሚደርስባቸው ማንኛውም መስዋዕትነቶችን እየከፈለ ነው የሚያደርገው። ስለዚህ የአገር ሉዓላዊነትን ማስጠበቅ ማለት የግድ ዳር ድንበር ላይ ቆሞ ብቻ መጠበቅ አይደለም። እነዚህ ትላልቅ የሜጋ ፕሮጀክቶች እና ሌሎች ለወደፊት የሚገነቡ ቢሆን በግንባታ ላይ ያሉትን ፕሮጀክቶች ሰራዊቱ በጉልበት፣ በገንዘብ፣ በእውቀቱ ከፍተኛ ስራ ይሰራል። እሱ ብቻም አይደለም። ለምሳሌ አሁን እነዚህን የተለያዩ መንገድ ፕሮጀክቶች የእኛ ሰራዊት ይሰራል። ለምሳሌ የመከላከያ መሐንዲስ ዋና መምሪያ ሰራዊታችን የሚሰፈሩባቸውን ቦታዎቹን መንገድ ይሰራል፣ ድልድይ ይሰራል፣ መሳለጫ ቦታዎቹን ይሰራል። ለህዝቡ ወደ ገበያ የሚሄድበት፣ ወደ ትምህርት ቤት የሚሄድበትን መንገድ ፕሮጀክቶችን ይሰራል። እነዚህ በሙሉ ፕሮጀክቶች አንዴ ከተሰሩ በኋላ ለህዝብ ብቻ አይደለም የሚተው፣ ሰራዊቱን በቦታው በመጠበቅ አገልግሎት እንዲሰጥ ስራ ያደርጋል። ስለዚህ ሲጠቃለል የሀገርን ሉዓላዊነት ማስጠበቅ ሰራዊቱ በገንዘብ፣ በሞራል፣ በ physical ከህብረተሰቡ ጋር በመሆን እነዚህ ሜጋ ፕሮጀክቶች እየጠበቀ ነው ብሎ መውሰድ ይቻላል።
የሀገር መከላከያ ሰራዊት እንግዲህ የህዝብ ደጀንነቱ በብዙ መልኩ ይገለጻል። ያለስስት ህይወቱን ከመገበር ባለፈ ሰው ሰራሽ ተፈጥሯዊ አደጋዎች ሲደርሱ ደግሞ በአስቸኳይ የመድረሱንም ሁኔታ ስንመለከት ነበር። አጠቃላይ የህዝብ ወገንተኝነቱን እንዲሁም ደጀንነቱንስ እንዴት ይገልጹታል?
ከተሰጡን ተልእኮች ውስጥ አንዱ ሰራዊቱ የህዝብ ደጀንነቱን መግለጽ ነው። የሚከሰተውን ማንኛውም የተፈጥሮና የሰው ሰራሽ ችግሮች በሚነሱበት ጊዜ ሰራዊቱ በፍጥነት ደርሶ ደጀንነቱን ማረጋገጥ ነው። በተለይ ደግሞ አደጋዎች በሚደርሱበት ጊዜ በቦታው ደርሶ መንከባከብ ብቻም ሳይሆን ከህዝቡ ጋር ሆኖ የተፈጥሮና የሰው ሰራሽ ችግሮች ሲኖሩ አገልግሎት ይሰጣል። ለምሳሌ የሰው ሰራሽ አደጋዎች የምንላቸው በተለያየ ጊዜ በመለስተኛ ግጭቶች ይሁን በተፈጥሮ አደጋ ይሁን መፈናቀሎች ይኖራሉ። እነዚህ መፈናቀል በሚኖርበት ጊዜ ህዝቡን መልሶን በመቋቋም፣ መልሶ እንዲሰፍሩ በማድረግ ድንኳን፣ ቤት፣ የሚፈልገውን ነገር በመትከል ከፍተኛ ስራ ይሰራል። ይሄ ብቻም አይደለም። ሰራዊቱ በሰፈረባቸው እና ህዝቡ እነዚህ የተፈናቀለባቸው ቦታዎቹ የሕክምና አገልግሎት ይሰጣል። ምክንያቱም ያ የተፈናቀለበት ቦታ በተፈጥሮ አደጋ የተፈናቀለበት ቦታ የተፈጥሮ አደጋው ብቻም አይደለም፣ ያ ኑሮው የተናጋው ህብረተሰብ ሊደርስባቸው የሚችለው የወረርሽኝ አደጋዎች፣ የጤና ችግሮች ሲከሰቱ በቦታው ደርሶ ድጋፍ ያደርጋል። ይሄ ብቻም አይደለም፣ እርሻ ያርሳል። በተለያየ ጊዜ ህብረተሰቡ የሚጠቀምባቸውን በጣም በርካታ ስራዎችን እየሰራ ህብረተሰቡን ለመጠበቅ ይሞክራል። ችግኝ ይተክላል። ምክንያቱም ካሉት የተፈጥሮ አደጋዎች መካከል በአየር ንብረት መዛባት ምክንያት የሚከሰቱ የጎርፍ፣ የደለል፣ የመሬት መንሸራተት አደጋዎች እንዳይከሰቱ መንግስታችን ጥሪ ያቀረበውንም ተከትሎ የአረንጓዴ የችግኝ ተከላ ፕሮግራም ላይም በጽናት ይሳተፋል። እነኚህ የሰው ሰራሽ አደጋዎች ወደፊትም እንዳይከሰቱ እንደዚህ አይነት ስራዎችንም እየተሰራ መሆኑን ነው። በተፈጥሮ አደጋ ለሚከሰቱት የውሃ ሙላት፣ በተለይ ደግሞ የመሬት መንሸራተትና የነፍስ አድን በሚያስፈልግበት ጊዜ ይሳተፋል። ለምሳሌ በቅርብ ጊዜ የውሃ ሙላት በተከሰተ ጊዜ የኛ የ Navy force ተገኝቶ ህዝቡን የማዳን ስራ ሰርቷል። በተመሳሳይ ባለፈው ጊዜ በጎፋ የተከሰተው የመሬት መንሸራተት ላይ መከላከያ ሰራዊቱ ከፍተኛ የሆነ የገንዘብ፣ የልብስ እና ሌሎች ህዝቡ የሚጠቀምባቸው የዕለት ጉርሶችን በከፍተኛ በሚሊዮን የሚቆጠር ገንዘብ ድጋፍ አድርጓል። እሱ ብቻም አይደለም። Even በተለያየ ጊዜ የተፈጥሮ አደጋ በሚነሳበት ጊዜ፣ የአንበጣ መንጋ በሚከሰትበት ጊዜ ህዝቡ ጋር ሆኖ መሳሪያ አስቀምጦ እያገለገለ ይገኛል። ሳር ያጭዳል፣ እህል እያንከባክባል። ይሄ ማለት ምን ማለት ነው? ሉዓላዊነቱን ለመግለጽና ህዝቡ ሲቸገር የኔም ችግር ነው ብሎ የተፈጥሮና የሰው ሰራሽ አደጋዎች በሚከሰትበት ጊዜ ሰራዊቱ ሌት ተቀን ከህዝቡ ጋር ሆኖ ይሰራል። ይሄ ደግሞ የሚመነጨው ከሁለት ነገር ነው። አንደኛ ሰራዊቱ ከህዝባዊነቱን ነው የሚመነጨው፣ ደጀንነቱን ነው የሚመነጨው፣ ለህዝብ ያለው ፍቅር ነው የሚነሳው። ይሄ ዝም ብሎ የሚነገር ቃላትም አይደለም። በተለይ ሰራዊታችን ህዝባዊነቱ የሚገለጽባቸው በጣም በርካታ ተግባራትን ቢኖሩ እነዚህ አይነት የተፈጥሮና የሰው ሰራሽ አደጋዎች በሚከሰትበት ጊዜ በቅርበት በራሱ ጊዜ ተገኝቶ ህዝቡን ይደግፋል፣ ያበረታታል፣ ከጎኑ ቆሞ በጣም በርካታ ስራ ይሰራል። ሰራዊቱ የከፈለው መስዋዕትነትና የእውቀት የችሎታ መስዋዕትነት ሁሉ የሀገራችን ሉዓላዊነትን እንድናጸና በጣም ጠቅሞናል። እኛ ይሄን በማድረጋችን በጣም ደስተኞች ነን። ለምሳሌ የደም የልገሳ ፕሮግራም፣ የደም ልገሳ ፕሮግራም ሰዎች ብዙውን ጊዜ ይሄን እንደ ቀላል ነገር ያዩታል። ለምሳሌ በመኪና አደጋ ይሄ የሰው ሰራሽ አደጋ ነው። ወይም ደግሞ በተለያየ ጊዜ አደጋ የሚደርሳቸው በወሊድ ላይ ደም እጦት የሚቸገሩ እናቶች፣ ደም ላጡ እናቶች ደም በመለገስ ከፍተኛ ነው ስራ ይሰራል። እሱ ብቻም አይደለም፣ ለራሱም ቢሆን ደም ያስፈልጋል። ለምን? ግዳጅ የሚሰማራባቸው ቦታዎች ጉዳት ሲደርስበት ይሄውኑ ደም ነው የሚጠቀመው። ስለዚህ ደም እየለገሰ ህይወቱን እየገበረ ከህዝባችን ጋር የሚቆመው ሰራዊት ትልቅ ክብርና አክብሮት ሊሰጥ ይገባል። ደጀንነቱን በዚህ መልኩ የሚገለጽ ነው።
ሀገር በውስጥና በውጭ ኃይሎች ጥቃት ይደርስባታል። እነዛ ለመመከት ደግሞ የሀገር መከላከያ ሰራዊት ሉዓላዊነትን ለማስከበር፣ ለመጠበቅ፣ የህዝቦችን ደህንነትም በዚያው ልክ ለማስጠበቅ መስዋዕትነት እየከፈለ የመጣ እንደሆነ ይታወቃልና አንዳንድ ጥያቄዎች ይነሳሉ። እውነት ሀገር መከላከያ ሰራዊት አሁናዊ ቁመናውስ የኢትዮጵያን አጠቃላይ ሉዓላዊነቷን ለማስጠበቅ የሚችል ነው ወይ ለሚሉት ምን ምላሽ አለዎት?
በሰላም ማስከበር ሂደት ውስጥ ከ1950ዎቹ አካባቢ ጀምሮ በሀገር ውስጥም በውጭም የሰላም ማስከበር ሂደቶች ላይ እየተሳተፈ የሀገርን ብሔራዊ ጥቅም አስከብሯል። በመሆኑም እነዚህን የሀገርን ብሔራዊ ጥቅሞች ለማስከበር በውስጥ ጉዳያችን ጣልቃ የሚገቡ ሰዎች፣ የውጫዊ ጫና ሊፈጥሩ የሚፈልጉ ኃይሎች ሲኖሩ የውስጥም የውጭም ግንባር ፈጥሮ በሰራዊታችን ህዝባችን አደጋ ላይ በሚጥልበት ጊዜ ከፍተኛ ስራ ሰርቷል። ለዚህ ጥሩ ምሳሌ የሚሆነው የአልሸባብ አጸያፊ ተግባር ነው። እነ ታስታውሱ ከሆነ አልሸባብ ሲደራጅ ኢትዮጵያ ላይ ጂሃድ ባወጀ ጊዜ የሶማሊያን መንግስት መቋቋም ተስኖት የሁሉም የጎረቤት ሀገሮችና ሌሎች ወዳጅ ሀገሮች ጥሪ ሲደረግ ኢትዮጵያ ሰራዊት ገብቶ ከፍተኛ መስዋዕትነት ከፍሏል። ይሄ ለነሱ ብቻ አይደለም፣ ለእኛም ብሔራዊ ስጋታችን ነው። ለምን እነዚህ ጸረ ሰላም ኃይሎች ግንባር ፈጥሮ የኢትዮጵያን ብሔራዊ ጥቅም የሚያናጉ ከሆነ፣ ለመናጋት ደግሞ ቀጥተኛ threat ስጋት የሚሆን ከሆነ ሰራዊቱ ይሄን ለመመከት ግዳጅ ተሰጥቶታል። ስለዚህ ይሄ ስራ እየሰራ ነበር። አሁን ምን ደረጃ አለን የምለው ነገር፣ አንደኛ ሰራዊታችን እነዚህንና ሌሎች አጸያፊ ተግባሮችን ለመመከት ሁል ጊዜ በትምህርት ራሱን እያዘጋጀ ነው። በጣም ከፍተኛ የትምህርት መሰረተ ልማቶች አሉ። በተለይ ይሄ War College ንም ጨምሮ ከ20 አካባቢ የሚጠጋ የከፍተኛ ትምህርት ተቋማቶች አሉ። እነኚህ የከፍተኛ ትምህርት ተቋማት በተለያየ ጊዜ የህዝባችን ሉዓላዊነት በማስጠበቅ ረገድ ትልቅ ሚና ተጫውተዋል። ለምን? ለምሳሌ engineering ኮሌጅ መውሰድ ይቻላል። ጤና ሳይንስ ኮሌጅ መውሰድ ይቻላል። Staff ኮሌጅ መውሰድ ይቻላል። እነዚህ በሙሉ ሰራዊታችን professionally በእውቀቱ፣ በችሎታው፣ በባህሪው ስራ እንዲሰራ የሚጠቅም ነው። ይህን ተምሮ ወደ ስራ የሚተገብር professional ሰራዊት በማንኛውም ጊዜ ዝግጁ ነው። አንድ ይሄ ነው። ሁለተኛ ሰራዊታችን ይሄ ብቻም አይደለም፣ ይሰለጥናል። የሚሰለጥነው ደግሞ በተለያዩ ገጸ ምድር የመሬት ገጾችን ሊዋጋ የሚችል፣ ሊመክት የሚችል ትምህርታዊ ስልጠና ይወስዳል። ይህ እነዚህ ትምህርትና ስልጠናዎች ደግሞ ሊገጥሞ ከሚችለው ጦርነት፣ ሊገጥሞ የሚችለው የውስጥና የውጭ ጸረ ሰላም ኃይሎች ሊገታ በሚችል መልኩ ነው ትምህርት ስልጠና የሚሰጠው። ለምሳሌ እኔ ያለሁበት አሁን ይህንን War College ብትወስደው፣ War ኮሌጁ የተቋቋመበት ዋና ዓላማው ከፍተኛ አመራሮችን በ strategic security ጥናት ለማስተማር ነው። በመሆኑ በ security strategy ጥናት የሚያስጠናው ዓለም አቀፋዊና አካባቢያዊ የስጋትና የስጋት ትንተናዎችን አውቆ ፖሊሲ አመንጪ ለሆኑ የፖለቲካ ውሳኔ ሰጪ አካላት ምክር አገልግሎት መስጠት ነው። The same is true። ለምሳሌ አሁን staff ኮሌጅን ብትወስደው፣ staff ኮሌጅ ስልጠና የሚማሩ ተማሪዎቻችን በኦፕሬሽንና በታክቲክ ደረጃ ትምህርታቸውን ይማራሉ። ኮማንደሮች ናቸው፣ field ኮማንደሮች ናቸው። እነዚህን ሰራዊቱን ያሰለጥናል፣ ያስተምራል፣ ያበቃል። በሚያበቃው ልክ ደግሞ ግዳጅ ይሰጠዋል። ስለዚህ በዚህ መልኩ ስናየው አሁናዊ ግዳጁ በጣም የተሟላ ነው ማለት ይቻላል። ብቻም አይደለም፣ physically ም ቢሆን በተለያዩ ስልጠና ተቋማቶች ውስጥ ሰራዊታችን ሌት ተቀን ነው የሚማረው፣ ሌት ተቀን ነው የሚማረው። ይሄን ደግሞ እውቀቱም ችሎታውም አስተሳሰቡም እና የበቃና የነቃ ወታደር እንዲሆን ሌት ተቀን ነው ስራው የሚሰራ። ሁል ጊዜ እነዚህን ስራዎችን በመስራት ከፍተኛ መስዋዕትነት እየከፈለ ዝግጁ የሆነ ነው የሚገኘው። የውስጥም የሆኑ የውጭ ጠላቶቹም ይሄንን ሉዓላዊ የሆነች ሀገር፣ ነፃ የሆነች ሀገርን ዘው ብሎ ከመጥቃት 10 ጊዜ ቆም ብሎ ሊያስቡ ይገባል። ይሄ ቀላል ነገር አይደለም። ህዝባችን ለሰው ያከብራል፣ የሌሎች ሀገሮችንም ያከብራል። ጣልቃ አይገባም። አብሮነትን ይወዳል፣ መቻቻልን ይወዳል። የሌሎች ሀገሮችን መብቶችን ያከብራል። በመሆኑም ጸረ ሰላም ኃይሎች ይሄን ሉዓላዊ የሆነ ነፃ የሆነ ሀገር ከመሬት ተነስቶ ለመድፈር መሞከር ብዙ ዋጋ ያስከፍላቸዋልና ቆም ብሎ ሊያስቡ ይገባል የሚል ነገር መልእክት ለማስተላለፍ ነው። በዚህ አጋጣሚ
የኢትዮጵያ መከላከያ ሰራዊት የአርበኝነትና የተጋድሎ ታሪክ እንግዲህ ትልቅ ነው ማለት ይቻላል። ያንን የተጋድሎ ታሪክ ደግሞ አሁናዊ ካለው አቋም ጋር ተደምሮ ኢትዮጵያን ብሔራዊ ጥቅም ባስከበረ መልኩ፣ የሕዝቦችን አንድነትና ደህንነት ባከበረ መልኩ ቀጣይነት እንዲኖረው ምን በተግባር እየተሰራ ነው?
በእኛ context ሰራዊቱ ለሀገሩ በጣም አርበኛ ነው። አርበኛ የሚሆንበት ደግሞ የነበሩ ተጋድሎቶችን ለማስቀጠል ሁል ጊዜ የሰለጠነ፣ ከማንም የፖለቲካ ፓርቲ ነፃ ተጽዕኖ ስር ያልወደቀ፣ በራሱ professional ሰራዊት የሚገነባ ሰራዊት ነው ሊሆን የሚገባው። ይህም በመሆኑ የሀገር ሉዓላዊነትንና አርበኝነትን ሰራዊታችን ከድሮ ጀምሮ እዚህ አድርሶታል። እንዴት? ለምሳሌ ሰራዊቱ የፖለቲካ አማራጮች፣ ሰላማዊ የፖለቲካ አማራጮች ተሟጦ በሚያልቅበት ጊዜ ከሰራዊቱ ደጀንነት ጋር ቆሞ አርበኝነትን መስዋዕትነት ከፍለዋል። ይህን ለማስከፈል ለህዝብና ለሀገር የሚከፍለው መስዋዕትነትና አርበኝነት ከህዝባችን የዕለት ተዕለት ሀገር ወዳድነት ተለይቶ የሚታይ ነገር አይደለም። ሁለተኛ፣ ሰራዊቱ በማንኛውም ጊዜ ሀገር እንጂ ብሔር የለውም። ለምን? እኛ የተቋቋምንበት ዓላማ የማንንም የብሔር ወይም የፖለቲካ ዓላማ ለማራመድ ሳይሆን ህዝባችን የተሰጠንና የሀገራችን ሉዓላዊነት ለማስጠበቅ ነው። ስለዚህ የሀገራችን ነፃነትና ጥቅም ለማስጠበቅ ሰራዊቱ በዚህ አርበኛ መሆን አለበት። አርበኝነት ነፍጥ አንግቦ ጫካ መግባት አይደለም። አርበኝነት ሰላማዊ የፖለቲካ ትግልን እምቢ በማለት ሰላማዊ ህዝብን ማሰቃየት ማለት አይደለም። በዚህ በሰለጠነ 21ኛ ክፍለ ዘመን በሰላማዊ የፖለቲካ ትግል ተወዳድሮ ሀሳቡን በነፃነት ሽጦ በሰላማዊ መልክ ሀገርን ማስተዳደር ይቻላል። በመሆኑም ብዙውን ጊዜ የተሳሳተ ግንዛቤ ይህንን የሚሰሩ ጥቂት ሰዎች በጣም አርበኛ የሆኑ እምቢ ብሎ የተሟገቱ ይመስላቸዋል። ግን በጣም የተሳሳተ concept ነው። በአሁኑ በሰለጠነ 21ኛ ክፍለ ዘመን በሰለጠነ መንገድ ሀገርን፣ ህዝብን ማገልገል እንጂ ነፍጥ አንግበ እንደ ማንኛውም ዘራፊ መንገድ ቆመ ህዝብን መሰረተ ልማትን እንዳይገበያያ፣ ተማሪ ትምህርት ቤት እንዳይሄድ የምታደርገው ነገር መሆን የለበትም። ስለዚህ ሰራዊታችን ይህንን አጸያፊ ተግባር የሚሰሩትን ከመታገል አኳያ አርበኝነቱን አሳይተዋል። ይሄ ብቻም አይደለም። ወታደሩ አርበኛ እንዲሆን professionalism እውቀት አለው። ለምሳሌ professionally ያቅዳል፣ professionally ይመራል፣ ያስተዳድራል፣ በጀት ይመራል፣ የተሰጠውን ሀብት ህይወት ይመራል። የተሰጠው ህይወት፣ በአንተ ስር የተሰጠው ህይወት፣ 10 የሚሆን ሁለት የተሰጠ ወታደር ህይወት ልታንከባክብ ይገባል። ለምን? ህይወት በገንዘብ የማትገዛው የማትሸጠው ስለሆነ ይህንን ጓድ professionally ልታንከባክበው ይገባል። ለጤንነቱ ልትጨነቅ ይገባል። ለሚለብሰው ልትጨነቅ ይገባል። ለሚማረው ትምህርት እንዴት እንደሚማር ልትጨነቅለት ይገባል። ስለዚህ በእኛ context አርበኝነት እንደዛ ነው እኛ የምንገልጸው። ይሄ ብቻም አይደለም። ሰራዊታችን አርበኝነቱ ስብዕና አለው። ህዝብን ያከብራል። የተቸገሩ ወገኖችን ይረዳል። ከህዝባቸው ከጎናቸው ይቆማል። የተቸገረውን ህብረተሰብ ደሙን ይሰጣል። ከዚህ በላይ ስብዕናነት የለም። Harass አያረግም። የሚተዳደርበት rule of engagement አለ። የተግባር mission የሚሰጥበት የአፈጻጸም መመሪያ አለው። እሱን ተከትሎ ነው የሚሰራ። በመሆኑ professionally ነው ሰራዊቱን የሚመራው። ለዚህ ነው ጠንካራ ሀገር፣ ጠንካራ አለኝታ ያለው ሊሆን የሚችለው ብለን እናምናለን። ሌላኛው ሰራዊቱ ሁል ጊዜ ወገንተኝነቱ እና አርበኝነቱ ከህገ መንግስቱና ከህገ መንግስታዊ ስርዓቱ ጋር ነው የሚቋመው። ለምን? ህገ መንግስቱ እያለ ያለው የሀገሬን ሉዓላዊነት ጠብቅ ነው እንጂ የግለሰብ ፓርቲ ጠብቅ አይልም። ከሃይማኖት ነፃ የሆነ፣ ከማንኛውም ፖለቲካ ፓርቲ ነፃ የሆነ፣ የሀገሬን ሉዓላዊነት የምትጠብቅ መሆን አለበት ብሎ ይደነግጋል። ይሄ በጥንቃቄ ነው ሰራዊታችን የሚሰራው። በመሆኑም ይሄን በማድረጉ ሰራዊቱ አርበኝነቱ በጣም ከፍተኛ ነው ብሎ መውሰድ ይቻላል። ይሄ ሰራዊት የሀገራዊ ተምሳሌት ነው። በእያንዳንዱ ሰራዊት ውስጥ ያለው ሰራዊቱ የሰራዊቱ የህዝቡ ነጸብራቅ ነው። ሰራዊቱ ውስጥ ያለው አካታችነት በሁሉም የሰራዊቱ የህዝቡ corner የመጣ ነው ያለው። ስለዚህ ሰራዊቱ የሁሉም ብሔር ብሔረሰቦች ያካተተ፣ እኩልነትን፣ አካታችነትን፣ የጾታ እኩልነትን የሚያከብር professionalism ነው ያለው። ይሄ አርበኝነት ነው። ምክንያቱም አያዳላም፣ ለሌላ ሰው የሚያደርገው ነገር የለም። እኩልነትን ያምናል፣ አብሮ ተባብሮ ይሰራል። ስለዚህ አካቶ የሁሉም ብሔር ብሔረሰቦችን አካቶ እኩልነት፣ ነፃነትን አካቶ የሚሰራ ሰራዊት አርበኛ ነው ብለን እንወስዳለን። ሰራዊት መንካት ማለት ሀገርን መንካት ማለት ነው። ሰራዊት መንካት ማለት ይሄን ሉዓላዊ ሀገርን የሚጠብቅ ደምና አጥንቱን ሕይወቱን የሚገብር ሰራዊት መንካት ማለት ነው። ይህንን ሀገር የሚጠብቅ ምሽግ ምሰሶ የሆነውን ሰራዊት መናድ ማለት ለጸረ ሰላም ኃይሎች አሳልፎ መስጠትና የሕዝባችንን መከራ ስቃይ መራዘም ማለት ነው። ስለዚህ ይህንን የሚሰራ ሰራዊት አላስፈላጊ ስም እየሰጡ ሰራዊታችን ከፍ ዝቅ ማድረግ ተገቢ ነው ብለን አናምንም። በመሆኑ ይሄ አርበኝነትን ያለው ሰራዊታችን እየሰራ ያለው በየጊዜው እየቀረቡ የሰራዊታችንን በጎ ተግባር ጎልቶ በደንብ ማወቅ ሲገባ ሰራዊታችን በመጥፎ ምሳሌ መነሳት የለበትም። የተፈናቀሉ ህብረተሰብ ብቻም ሳይሆን የተረጋጋ ኑሯቸውን እንዲኖር ከህብረተሰቡ ጋር ተቀናጅቶ ምክር ይሰጣል፣ ያስተባብራል፣ ይመራል፣ ያወያያል። ወደ ሰላማዊ መድረክ እንዲመጡ ሰላማዊ የ environment መድረኩን እንዲመጣ ያመቻቻል፣ አብሮ ይሰራል። ይህን የሚሰራ ሰራዊት ልታከብረው ይገባል እንጂ ልታንቋሽሾ ልታጣጥለው የሚገባ ነገር አይደለም። ስለዚህ የእኛ ሰራዊት አርበኝነት እኛ የምንገልጸው እንደዛ ነው ብለን እንወስዳለን። ሰራዊቱ በማንኛውም ጊዜና ሁኔታ ከማንም በላይ ከራሱ በላይ ህዝብን ብሔራዊ የህዝብን ጥቅም የሚጠብቅ ሰው አርበኛ ነው እንላለን። ሰራዊቱ በማንኛውም ግዳጅ ጊዜ ግዳጁን ጠንቅቆ የሚያውቅ ወታደር አርበኛ ነው እንላለን። ሰራዊቱ ለህዝቡ የሚከፈል ማንኛውም መስዋዕትነት ካለ የሚከፍል ሰው እኛ አርበኛ ነው እንላለን። ይሄ ሲደመር ሰራዊቱ ለሀገር ሉዓላዊነትን ያስጠብቃል። ከውስጥ ከውጭም የሚነሱ ጸረ ሰላም ኃይሎቹ ይሄ ነፃ የሆነችን ሀገር ጥቃት ከማድረስ ቆም ብሎ ማሰብ አለባቸው። ሰራዊቱ ደግሞ ይሄን ተሻግሮ የመጣ ካለ ለአንድና ለመጨረሻ መስዋዕትነት እየከፈለ ሀገሩን ጸንቶ ያቆማል የሚል እምነት ነው ያለኝ።
የመከላከያ ዋር ኮሌጅ ዋና አዛዥ ብርጋዴር ጀኔራል ቡልቲ ታደሰ ጊዜዎትን ሰውተው ከኛ ጋር ቆይታ ስላደረጉ እጅጉን አመሰግናለሁ።
እኔም አመሰግናቸዋለሁ። Thank you very much።